ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? አሁን ደግሞ ይዤ የመጣሁት የተቡላ አሰራር ነው። ቅጠሉ የምጠቀመው ይሄ ነው። የበቅዶነስ ቅጠል ነው ያዘጋጀሁት። ምንድን ነው የምጨምረው? ቲማቲም እጨምራለሁኝ፣ እንዲሁም ሽንኩርት እጨምራለሁኝ ማለት ነው እላችኋለሁኝ። ሌላው ይሄንን አዘጋጅቻለሁኝ። ያው እኛ ጋር የአጃ ቅንጬ እንደሚባለው አይነት ነው፣ ግን ይሄኛው ያው ለየት ይላል ማለት ነው። እንደኛ አይደለም እላችኋለሁ። ሌላው ሽንኩርት ጨምራለሁኝ። እነዚህ ናቸው ያዘጋጀሁት። እኔ ግን ጥያቄ አለኝ። የበቅዶነስ ቅጠል ኢትዮጵያ ምንድን ነው የሚባለው ማለት ነው? እና ሀገራችን ውስጥ ደግሞ ይህንን ቅጠሉ ለምንድን ነው የምንጠቀመው? እስቲ የምታውቁ ልጆች ካላችሁ በ comment ብታሳውቁኝ እኔ ደስ ይለኛል። እዚህ ያው የሚጠቀሙት ለሰላጣ ነው፣ ለተለያየ ነገር ብቻ ይጠቀሙታል። እኛ ሀገር ግን ለምን እንደምንጠቀመው እውነት ለመናገር አላስታውስም እላችኋለሁኝ ውዶቼ። መልካም ጊዜ ይሁንልን። ለሀገራችን ለኢትዮጵያ ሰላምን፣ ፍቅርን፣ አንድነትን ያድልልን። እግዚአብሔር ሰላምን ያምጣልን፣ በቃችሁ ይበለን እላችኋለሁ። አሁን ወደ አዘገጃጀቱ like እንዲሁም share እያደረጋችሁ ለምታበረታቱኝ እህቶቼ በጣም አመሰግናለሁኝ። ስለ ቅንነታችሁ በጣም አመሰግናለሁ፣ የእውነት ማለት ነው። እግዜር ያክብርልኝ። አብረን እንደግ፣ አብረን እንስራ። የሰው ልጅ ተሰራ፣ ጠንክሮ ተሰራ ያሰበበት የማንደርስበት ምንም አይነት ምክንያት የለም። ያሰብነው ቦታ ላይ መድረስ እንችላለን ማለት ነው። ዋናው ነገር ተስፋ አለመቁረጥ መጠንከር ነው እላችኋለሁኝ። ያው እንዳሳያችሁ ብዬ ነው እና አብረን እንስራ ለማለት እወዳለሁኝ። አሁን ያው ገና አላጠብኩትም፣ ላጥቤ ተመልሼ እመጣለሁ ማለት ነው። ቆራርጬው ማለት ነው ውዶቼ። እና ግን እንዳትረሱ እሺ። ለምንድን ነው ኢትዮጵያ የምንጠቀመው የበቅዶነስ ቅጠል ስሙስ ምን ይባላል? መቼም በቅዶነስ አይሆንማ። በቅዶነስ በአረበኛ ይመስለኛል ብቻ። እና መልካም ጊዜ ይሁንላችሁ። አመሰግናለሁኝ። መልካም እንደዚህ ሁሉንም ከትፌ ጨርሻለሁ ማለት ነው። እዚህ ጋር ሽንኩርቱን ከትፌ ያለሁኝ፣ እዚህ ጋር ደግሞ ቲማቲሙንም አሁንም በደቃቁ ከትፌ አለው እንደምታዩት። አሁን ምንድነው የማደርገው? አዋህደዋለሁ ማለት ነው። የአጃ ቅንጬ ያልኳችሁ መልካም እንደዚህ አዘጋጅቼዋለሁ ማለት ነው። እንደምታዩት በዚህ መልኩ ነው ያዘጋጀሁት። እሺ አሁን የምጨምረው ደግሞ መልካም አሁን ምን አደርጋለሁ? ሎሚውን ይሄንን ጨምቅና ያው አዘጋጃለሁ ማለት ነው። እዚህ ጋር ንጹህ ሳህን አዘጋጅቻለሁኝ። መልካም ሎሚውን መጭመቂያ ላይ አድርጌዋለሁ ማለት ነው። እኔ የምጨምቀው በመጭመቂያ ነው፣ ግን በእጃችንም መጭመቅ እንችላለን ማለት ነው። እንደዚህ ጫን ስንለው ውሃውን ያወርዳል ማለት ነው። ነገራችን ላይ በጣም ነው ጠንካራ ነው። ጨምቄ ጨርሻለሁ። እንደዚህ ከጨመቅክ በኋላ አያችሁ ጥርት አድርጎ ነው የሚጨምቀው። ሎሚ ያው ውሃ ያለው ሎሚ ስለሆነ በቂ ነው ይሄ። መልካም። አሁን የምጨምረው ደግሞ እዚህ ጋር ቁንዶ በርበሬ ጨምራለሁኝ። የተፈጨ ቃሪያ ነው የሚባለው። ሌላው ጨው እጨምራለሁኝ። እንደዚህ ጨምሬያለሁኝ። አሁን ደግሞ ዘይት እጨምራለሁ ማለት ነው። በነገራችን ላይ ያው በደንብ ሎሚ በጣም ያስፈልገዋል። በቅዶነስ ተቡላ ነው የሚባለው፣ በቅዶነስ እንደዛ አዋህደዋለሁ ማለት ነው። ካዋህድኩት በኋላ አሁንም ቁንዶ በርበሬ ትንሽ ጨምራለሁ። አሁን አዋህደዋለሁ ማለት ነው። ይሄን ይመስላል ያዘጋጀሁለት ሶስ እላችኋለሁኝ። አሁን ምንድነው የማደርገው? እቀላቅለዋለሁ ማለት ነው። መልካም፣ እዚህ ላይ አሁን ያዘጋጀሁትን እጨምራለሁኝ ማለት ነው። በደንብ መራስ አለበት፣ ለዛ ነው። መልካም፣ እንደዚህ አዋህጀዋለሁ ማለት ነው። እንደምታዩት ይህን ይመስላል። በጣም ቆንጆ ነው። በጣም አሪፍ ነው እና የሰላጣ ማለት ነው። ቆንጆ ሰላጣ በቀላሉ በአጭር ደቂቃ ውስጥ የሚደርስ ማለት ነው። እንደዚህ አዘጋጅቼዋለሁኝ። አሁንም በድጋሜ ተመልሼ እመጣለሁኝ። እስከምመጣ ድረስ ደህና ይቆዩ። ይኸው እንደዚህ አዘጋጅቼ ጨርሻለሁ ማለት ነው። እንደዚህ አዘጋጅቼዋለሁኝ። ተቡለ ነው የሚባለው። ድቅቅ አድርጌ ነው የከተፍኩት። እዚህ ጋር ደግሞ ዳርዳሩ ላይ ምንድን ነው ያደረኩት? Cucumber አድርጌያለሁ ማለት ነው። Cucumber እሱን አድርጌያለሁኝ። ይህን ይመስላል የዛሬው የሰላጣ አሰራር ማለት ነው። ሀሳብ አስተያየታችሁ አይለየኝ እላለሁኝ። በ comment አስቀምጡልኝ። እሺ ውዶቼ፣ ለምታበረታቱኝ በሙሉ ከልብ ምስጋናዬ ላቅ ያለ ነው። በድጋሚ እላለሁኝ እኛም ጠንክረን ተሰራን ታሰብንበት የማንደርስበት ምክንያት ምንም ነገር የለም። ሰው የደረሰበት ቦታ መድረስ እንችላለን ማለት ነው። የሰው ልጅ መጠንከር ነው። ምክንያቱም ዩቲዩብ በጣም ፈታኝ ነው ማለት ነው። ምክንያቱም እኛ ያው ብዙ ጊዜ አዲስ ጀማሪዎች በጣም የሚገርመው ተከታይ የለንም ማለት ነው። እና በርቱልኝ እላለሁኝ። ለምታበረታቱኝ እህቶቼም በጣም አመሰግናለሁኝ። ምክንያቱም ለሰው ልጅ ቅን ልቦና ነውና ብዙ ቅን እህቶችን ያገኘሁበት ሚዲያ ቢኖር ዩቲዩብ ነው ማለት ነው። ስለዚህ ዩቲዩብ ትዕግስት ይጠይቃል እና ታግሰን ስራ ለማለት እወዳለሁኝ ውዶቼ፣ የማዳም ቅመሞች እህቶቼ አመሰግናለሁ። መልካም ጊዜ ተመኘሁላችሁ።